በጌታችን በአምላካችን በፈጣሪያችን በድንግል ማርያም ልጅ በኢየሱስ ክርስቶስ ቅዱስ ሥጋውን በቆረሰበት ክቡር ደሙን ባፈሰሰበት በቅዱስ መስቀል መላ ገጻችንን አማትብ አድርገን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ስዩም ያለው የዚህ ደብር ዋና አስተዳዳሪ፣ የተከበሩ አባታችን መጋቤ ሐዲስ ቀለመ ወርቅ የዚህ ደብር ዋና ጸሐፊ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የተወደዳችሁ የተከበራችሁ የተቀደሳችሁ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በቅድስት ሥላሴ ቸርነትና ምሕረት እንደምን አደራችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? ለተቀደሰችዋ ዕለትና ሰንበት የሰበሰበን ጌታችን ፈጣሪያችን አምላካችን የተመሰገነ ይሁን። ዛሬ ታላቅ በዓል ነው። የቤተ ክርስቲያን የሀገር በዓል ነው። የቤተ ክርስቲያናችንን በዓል ደግሞ የምናከብረው የታላቁ የሊቀ ሰማዕት የሰው ልጆች ሁሉ ወዳጅ የሆነ የኢትዮጵያ ገበዝ የሆነ የምኒልክ ወዳጅ የሆነ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ነው። ይህ ክብረ በዓል ስናከብር ቅዱስ ጊዮርጊስ ምኒልክን የኢትዮጵያ ዘማቾችን ይህን ጠላት ኢትዮጵያን እወራለሁ፣ ኦርቶዶክስ ሃይማኖትን እሽራለሁ ብሎ የመጣውን ወራሪ የመከቱበት፣ ቅዱስ ጊዮርጊስ በሰማይ ሆኖ የረዳበት፣ ሰማይና ምድር በአንድ የተስማሙበት፣ የኢትዮጵያውያን እምነትና ሃይማኖት የተገለጠበት፣ የቅዱስ ጊዮርጊስ ታቦት ወደ አድዋ የዘመተበት፣ በአድዋ ላይ ሃይማኖታችን የተገለጠበት ትልቅ በዓል ነው። ይህንን በዓል በደስታና በትልቅ ክብር እናከብረዋለንና ለዚህ ቀን ዕለት ያደረሰን አምላክ ቅዱስ ጊዮርጊስ ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሦስቱ የኃጢአት ራሶች የሚል ይሆናል። ለእኔ ለባሪያው የማስተምርበትን አንደበት እናንተም የተወደዳችሁ ልጆቹ የምትሰሙበትን እዝነ ልቡና እንዲሁም ደግሞ ቅዱስ ቃሉን ተምረን አስተውለን ለሕይወታችን የሚጠቅም መንፈሳዊ ፍሬ አፍርተን ለመንግሥተ ሰማያት እንድንበቃ መንፈስ ቅዱስ ለሁላችን ይርዳን ያግዘን። በማቴዎስ ወንጌል በምዕራፍ 4 ከቁጥር 1 እስከ ቁጥር 11 ያለውን ታሪክ መነሻ አድርገን ነው ይህን ትምህርት ዛሬ የምንማማረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ባህር በባሪያው በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ገብቶ 40 ቀንና 40 ሌሊት እንደጾመ በዚህ ጾም እያሰብን እኛም ከጌታችን ከኢየሱስ ክርስቶስ በረከት ስለመካፈል ጌታችን ኢየሱስ ክርስቶስ እንዳሳየን እንዳስተማረን በእርሱ መንገድ ለመጓዝና ለመቀደስ ስንል ይህንን ጾም እንጾመዋለን። ይህ የዐቢይ ጾም የመጀመሪያ ታላቅ የሆነ ጾም ነው። ታላቅ የተባለው ለምንድን ነው? ራሱ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ስለ ጾሞ ነው። እርሱ ጾሞ ጹሙ ስላለን ነው። ጌታችን ኢየሱስ ክርስቶስ ሲጾም እንዲሁ ዝም ብሎ ቁጭ ብሎ እስከ 9 ሰዓት ድረስ ሰዓት እስኪደርስ ድረስ በባዶ ሆዱ ሆኖ 9 ሰዓት ላይ እየበላ ከ9 ሰዓት በኋላ እየጠጣ እየተኛ አይደለም። ከቆመ ሳይቀመጥ ከዘረጋ ሳያጥፍ በጾም 40 ቀን ሙሉ ምንም ሳይቀምስ እህል ሳይቀምስ እጁንም ሳያጥፍ እየጸለየ በዛ በገዳመ ቆሮንቶስ ውስጥ ቆየ። በዚህ በገዳመ ቆሮንቶስ ውስጥ ሲቆይ በዛ ጾም ውስጥ በዛ ሱባኤ ውስጥ ዲያብሎስ ሊፈትነው ወደ ጌታችን ወደ ኢየሱስ ክርስቶስ መቅረብ ፈለገ። ፈታኙ ዲያብሎስ ወደ ጌታችን ወደ ኢየሱስ ክርስቶስ መቅረብ ሲፈልግ የሰው ልጆችን የሚጥልበትን ሶስት ትልልቅ የሆኑ ፈተናዎች አስቦና አዘጋጅቶ ነው። በምን እጥለዋለሁ? በምን እፈትነዋለሁ? በምንስ ይወድቅልኛል? በምንስ ደግሞ ይታገለኛል ብሎ አስቦ calculate አድርጎ ነው ወደ እርሱ መቅረብ የፈለገው ዲያብሎስ። ጌታችን ኢየሱስ ክርስቶስ ዲያብሎስን በፈቃዱ እንዲቀርበው ስለፈለገ ራበኝ ብሎ ጮኸ። ይህንን ቃል ዲያብሎስ ሲሰማ ቀረብ ብሎ ቢያየው ጌታችን ኢየሱስ ክርስቶስ በጾመበት ፊቱ ጠውልጎ ተርቦ አገኘው። በቃ ያሰብኩትን ሐሳብ ያቀድኩትን እቅድ ከዚህ በኋላ መፈጸም አለብኝ። ይህንን ሰው ፈትኜ መጣል አለብኝ፣ ጾሙን መሻር አለብኝ፣ በረከቱን መውሰድ አለብኝ ብሎ ወደ እርሱ ቀረበ ይላል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ያለው ኃይለ ቃል አብረን እናነባለን። እንደዚህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። ይህ እንግዲህ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ በጾመ ጊዜ ዲያብሎስ ወደ እርሱ ቀርቦ የፈተነው ፈተናና ጌታችን ኢየሱስ ክርስቶስ ያንን ፈተና እንዴት እንዳለፈው የሚያሳየን ታሪክ ነው። ይህን ታሪክ ነው ሐዋርያው ማቴዎስ የጻፈልን። ይህ ታሪክ ሁላችንም የሚመለከተን ታሪክ ነው። የሰው ልጆችን ሁሉ የሚመለከት ታሪክ ነው። የዓለም ሁሉ ሕዝብ ከተወለደ እስከሚሞት ድረስ የሚያጋጥመው ትልልቅ ፈተና ነው። እነዚህ ሶስት ትልልቅ ፈተናዎች፣ ይህን ሶስት ትልልቅ ፈተና ጌታችን ኢየሱስ ክርስቶስን ዲያብሎስ የፈተነበት ፈተና ነው። እነዚህ ትልልቅ ፈተናዎች ምን ይባላሉ? የመጀመሪያው ስስት ይባላል። ሁለተኛው ትዕቢት ይባላል። ሶስተኛው ፍቅረ ንዋይ ይባላል። እነዚህ ሶስት ፈተናዎች የኃጢአቶች ሁሉ ራስ ይባላሉ። የኃጢአቶች ሁሉ ራስ። ሌሎች ኃጢአቶች ሁሉ የሚካተቱት በእነዚህ ውስጥ ነው። ምን ማለት ነው? ሌሎች ኃጢአቶች ወደኛ የሚመጡት እነዚህን ኃጢአቶች ተከትለው ነው። ስለዚህ እነዚህን ትልልቅ ፈተናዎች ነው ዲያብሎስ ወደ ጌታችን ወደ ኢየሱስ ክርስቶስ የላከው። በእነዚህ ሶስት ኃጢአቶች ነው የፈተነው። ጌታችን ኢየሱስ ክርስቶስ በሶስት ቦታ ነው የተፈተነው። አንደኛው በምንድን ነው ይላል? በገዳም። ሁለተኛው በምንድን ነው ይላል? በቤተ መቅደስ። ሶስተኛው በምንድን ነው ይላል? በተራራ ላይ። ጌታችን ኢየሱስ ክርስቶስ ልክ ጾሙን ሲጨርስ ነው ዲያብሎስ ቀርቦ እነዚህን ሶስት ፈተናዎች በሶስት የተለያየ ቦታ እና ስፍራ የፈተነው። የመጀመሪያው ፈተና የስስት ፈተና ነው ያቀረበለት። በየት? በገዳም ውስጥ፣ በበረሃ ውስጥ፣ ማንም በማይደርስበት ቦታ ውስጥ ይህንን የስስት ፈተና ዲያብሎስ ወደ ክርስቶስ ላከው። የስስት ፈተና ይባላል። ምን ማለት ነው? የሆዳምነት ፈተና፣ የሆድ ፈተና ነው የለቀቀበት። ምን አለው? አንተም እኔም ርቦናል። እውነት አንተ የእግዚአብሔር ልጅ ከሆንክ፣ ለምን ዲያብሎስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አያውቅም፣ ገና ይጠራጠራል። ማንነቱ አልተገለጸለትም። ማንነቱን ያወቀው ዲያብሎስ በመስቀል ላይ ስለሆነ ከቀደሙ ነቢያት አንደኛው መስሎታል። ኤልያስ ከሰማይ እሳትን አዝንቧል፣ ሰማይን ዘግቷል። ዝናብ 3 ዓመት በምድር ላይ እንዳይዘንብ አድርጓል። ሙሴ የኤርትራን ባህር በበትሩ ከፍሏል። ስለዚህ ታላላቅ ነቢያት ያደረጉ ድንቅ ድንቅ ተአምራት አለ። ይህም ሰው ደግሞ የሚያደርገው ድንቅ ድንቅ ተአምራት ከቀደሙ ነቢያት አንዱ ስለሆነ ነው ብሎ ያስባል እንጂ የእግዚአብሔር ልጅ ነው ብሎ አላመነም። ለምን? የእግዚአብሔር ልጅ ቢሆን በቤተ መቅደስ ይወለዳል። የእግዚአብሔር ልጅ ቢሆን እንደዚህ እንደ ተራ ሰው ራሱን እንደ ድሃ ቆጥሮ አይገኝም ነበረ ብሎ ዲያብሎስ ካሰበው ሐሳብ ውጪ ስለሆነ የክርስቶስ ነገር የሆነበት፣ እውነት የእግዚአብሔር ልጅ ከሆንክ አለው። እውነት የእግዚአብሔር ልጅ ከሆንክ፣ የራሱ አንድ ከባድ ፈተና ነው። እውነቱን እኮ ማወጣጣት ነው የፈለገው። እውነቱን ካወጣጣው አሁን እኔ የእግዚአብሔር ልጅ ኢየሱስ ክርስቶስ ነኝ ካለው፣ መሲህ ነኝ፣ ትንቢት የተነገረልኝ፣ ሱባኤ የተቆጠረልኝ ነኝ ቢለው ወዲያውኑ ከእርሱ ይሸሻል። መዳናችን ይርቅ ነበር። ጌታችን ኢየሱስ ክርስቶስን እንዳይያዝ ያደርገዋል፣ እንዳይገረፍ፣ እንዳይሰቀል ያደርገዋል፣ መከራ አያደርስበትም። ስለዚህ እውነት የእግዚአብሔር ልጅ ከሆንክ አለው፣ እነዚህን ድንጋዮች እንጀራ ይሁን በል አለው። እነዚህን ድንጋዮች እንጀራ ይሁን በል፣ ድንጋዮቹን እንጀራ አድርገህ አብረን እንብላ አለው። ይሄ የስስት ፈተና ይባላል። የምን ፈተና? የስስት፣ የሆዳምነት ፈተና ወይንም ደግሞ የስግብግብነት ፈተና ይባላል። በጣም ከባድ ፈተና ነው። የት ነው የተፈተነው ጌታችን ኢየሱስ ክርስቶስ? በገዳም ውስጥ ሆኖ የስስትን ፈተና፣ ረሃብን ነው የለቀቀበት፣ የረሃብ ፈተና። ስለዚህ ድንጋዮቹን ዳቦ አድርጋቸዋል። ጾምን ጨርሳል፣ ተርበሃል። ስለዚህ ድንጋዩን ዳቦ አድርግና ብላ አለው። አንድም ማዘዝ ፈለገ ዲያብሎስ ጌታችን ኢየሱስ ክርስቶስን ማዘዝ ፈለገ። ሁለትም ደግሞ አዳም የወደቀው አምላክነትን ሽቶ ያንን የዕፀ በለስ ፍሬ በልቶ ስለወደቀ በዛ አይነት ፈተና ጌታችን ኢየሱስ ክርስቶስ ሊጥለው ፈለገ። አዳምን በጣለበት ፈተና ሊጥለው ፈለገ። ብዙዎቻችን እንዲህ አይነት ፈተና አለብን። ይሄ ፈተና አብዛኛውን ጊዜ የሚያጋጥመው በገዳም ላሉ ባህታውያን መነኮሳት ነው። ዲያብሎስ የፈተነው በገዳም ያሉትንም በቤተ መቅደስ ያሉትንም ካህናት፣ በተራራ ላይ በከተማም ያሉትን ምዕመናን ሕዝብን ነው የፈተነው። በገዳም ያሉትን፣ በቤተ መቅደስ ያሉትን እና ደግሞ በዓለም ያሉትን ነው የፈተነው። ስለዚህ መጀመሪያ በገዳም ያለውን ጌታችን ኢየሱስ ክርስቶስ ሲፈትነው ይህንን ከባድ ፈተናን የለቀቀበት። በቃ እንብላ እርቦሃል። እኛ አሁን ገና ሳይርበን ጾም ሲጀምር ገና ሳይርበን 6 ሰዓት ሳይሆን ነው የምንበላው። ገና ሳይርበን 9 ሰዓት ሳይሆን ነው የምንበላው። የምግብ ፍላጎት አለብን። ራሳችንን አንገዛም። በጣም ስግብግቦች ነን። ምንስገበገበው ደግሞ ለዳቦ ብቻ አይደለም። ምንስገበገበው ለእንጀራ ብቻ አይደለም። ምንስገበገበው ገና የማናገኘውን ገና የማንደርስበትን ነገር እየተመኘን ነው ምንስገበገበው። ገና የማናገኘውን ዳቦ፣ ገና ሩቅ ያለውን ዳቦ ነው እየተመኘን ምንስገበገበው። ገና እግዚአብሔር እዚህ ጋር የሆነች ነገር ሰጥቶን እግዚአብሔር ያልሰጠንን ነገር እንመኛለን። እጃችን ላይ እኮ የሆነ ነገር አለ። እግዚአብሔር እጃችን ላይ የሆነ ንብረት፣ የሆነ ገንዘብ ወይም የሆነ እውቀት ሰጥቶናል። ግን የሰጠንን ሳይሆን ያልሰጠንን ወይንም ደግሞ የሰውን እንመኛለን። የሰውን እየተመኘን እንስገበገባለን። የያዝነውን ጥለን ያልያዝነውን ለማግኘት እንፈልጋለን። ይሄ የስግብግብነት ውጤት ነው። በገዳም ውስጥ ያሉ መነኮሳት ባህታውያን በጣም የሚፈተኑበት ትልቁ ፈተና ይሄ ነው። ዓለምን መመኘት፣ መስገብገብ። በበረሃ ውስጥ ሆነው ዲያብሎስ በቀላሉ ስስት ሲለቅባቸው ዓለምን ይመኙና ያንን ፈተና አንዳንዶቹ መቋቋም አቅታቸው ወደ ከተማ ይመጣሉ መነኮሳቱ። አንዳንዶቹ እምቢ፣ እኔ ከገዳም ውጪ ሕይወት የለኝም፣ አንዴ መንኩሻለሁ፣ አንዴ ለዓለም ሞቻለሁ ብለው በዛው ይቀራሉ። እኔ ለዳቦ፣ እኔ ለፍትፍት ገዳሜን ጥዬ፣ ጽድቅ ትቼ፣ ቅድስና ትቼ ወደ ዓለም አልመለስም ብለው በዛው ይቀራሉ። እኛም ዲያብሎስ የሚፈትነን በእንዲህ አይነት የስግብግብነት ሕይወት ነው። በእንዲህ አይነት ስስት ነው። ሰው የማያገኘው መመኘት፣ ማስጎምጀት። ዲያብሎስ እንደዚህ ነው፣ ያስጎመጃል። አዳም እንደዚህ ነው። ልክ ዕፀ በለሱን ፍሬ አሳየውና አስጎመጀው። ይህን ብትበላ እኮ አምላክ ትሆናለህ አለው። ይህን እንዳትበላ እኮ እግዚአብሔር የከለከለ አምላክ እንዳትሆን ነው አለው። ይህን ብትበላ አምላክ ትሆናለህ፣ ሁሉንም ትገዛለህ አለው። አዳም እኮ በባህሪው ገዢ ነው። እግዚአብሔር ገዢ አድርጎ ነው የሰጠው። አዳም በገነት ውስጥ ሁሉንም መግዛት ይችላል። እንስሳቱን ይገዛል፣ እጽዋቱን ይገዛል። ሁሉንም እንዲገዛ አዳም የገዢነትን ኃይል እግዚአብሔር ሰጥቶታል። ግን ከዛ በላይ አምላክነትን አዳም ፈለገ፣ የማያገኘውን። ስለዚህ ያንን የውስጡን ፍላጎት አነሳሳውና ዲያብሎስ አስጎመጀው። ይህን ዕፀ በለስ ብላና አምላክነትን ታገኛለህ፣ ከዛ በኋላ ሁሉንም ትገዛለህ፣ ስነ ፍጥረታትን 22ቱንም መግዛት ትችላለህ። ከሰባቱ ሰማያት እስከ ምድር እስከ እንጦሮጦስ ያለውን ፍጥረት ሁሉ የመግዛት ኃይል ታገኛለህ አለው። ይህን እኮ አዳም ማግኘት አይችልም፣ ግን አስገበገበው፣ አስጎመጀው፣ ሆድ ለቀቀበት። አዳም በቃ ይህንን አየና ከሔዋን ጋር በመሆን ሔዋን በላች፣ አዳም ሰጠችው። እንኳን አምላክነትን ሰውነትን ራሱ ተነሱ፣ ወደ ምድር ወደቁ። ብዙዎቻችን የወደቅነው እንደዚህ ነው። ሁልጊዜ በምኞት ውስጥ እንኖራለን፣ እንመኛለን፣ እንመኛለን። በጾም ውስጥ ምኞት አለብን፣ በፍስክ ውስጥ ምኞት አለብን። ከልጅነታችን እስከ ሽምግልናችን እንመኛለን፣ እንስገበገባለን። ሁሉ ነገር የኔ ብቻ እንላለን። ከኔ ውጪ ማንም አያግኝ እንላለን። ይሄ ዳቦ የኔ ነው እንላለን። ያ ዳቦ የኔ ነው እንላለን። ከኔ ውጪ ዳቦ ማንም አይብላ እንላለን። ለዚህ እኮ ነው የሰው እድል በመተት በድግምት የምንወስደው። ከኔ ውጪ እድል ያለው አይኑር፣ እኔ ብቻ እድል ይኑረኝ፣ እኔ ብቻ ልስራ፣ እኔ ብቻ ላግኝ፣ እኔ ብቻ የሆነ ነገር ልሁን፣ እኔ ብቻ ልኑር የማለት የመስገብገብ ውጤት ምን ያመጣል? ለአጋንንት መገዛትን ያመጣል። አዳም ለዳቢሎስ ነው የተገዛው የማያገኘውን በመፈለጉ። ስስት በጣም ከባድ ኃጢአት ነው። መጠንቀቅ ያለብን ኃጢአት ነው። ሆዳምነት በጣም መጥፎ ነው። ስግብግብነት እጅግ በጣም ጸያፍ ነው። እግዚአብሔር አይወደውም። ከእግዚአብሔር ያለያያል፣ ለዲያብሎስ ያስገዛል። ብዙዎች ለአጋንንት የሚሰግዱት፣ ብዙዎች ጠንቋይ ቤት የሚሄዱት፣ ብዙዎች ደብተራ ቤት ሄደው መተት የሚያስመትቱት ሆዳምነት ይዟቸው ነው። ስግብግብነት አሸንፏቸው ነው። የማያገኙትን የሰው እድል፣ የማያገኙትን የሰው ንብረት፣ የማያገኙትን የሰው ገንዘብ መስለብ፣ እድል መቀማት፣ የሰውን ሕይወት ማበላሸት ስለሚፈልጉ ነው። ሆዳምነት ይዟቸው ነው። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 3 ከቁጥር 19 ላይ እንደዚህ ይላል። እንደነዚህ አይነት ሰዎችን መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። እንዲህ አይነት ሰዎች መጨረሻቸው ጥፋት ነው። የስስት፣ የስግብግብነት፣ ዓለምን የመውደድ፣ ፈጣሪን የመርሳት ሕይወት ያለባቸው ሰዎች መጨረሻቸው ሞት ነው፣ ጥፋት ነው። እነሱ ጠፍተው ሌላውን ያጠፋሉ። ሆዳቸው አምላካቸው ነው። በቃ አምላካቸው ሆዳቸው ብቻ ነው። እግዚአብሔር አይደለም አምላካቸው፣ ሆዳቸው ነው። ሆዳቸው ከሞላ ስለሌላው ጉዳያቸው አይደለም።
ጾም አይወዱም፣ የሚጾመውንም ይነቅፋሉ። ሆዳቸው ከርሳቸው ከሞላ ምግብ ካገኙ ስለሌላው ጉዳይ አያደርጋቸውም። ስለ ሆዳቸው ሌላውን ይሸጣሉ። ክብራቸው በኖራቸው እንደኛ አይነት ሰዎች በጣም መጥፎ ነው። እንዲህ አይነት ኃጢአት ነው እኮ ዲያብሎስ አያልፈውም ብሎ ለኢየሱስ ክርስቶስ ክብር ይግባውና ሲያቀርብለት ጌታችን ኢየሱስ ክርስቶስ እንዲህ አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ይህንን ፈተና የምናሸንፈው በዚህ ነው። ሰው በእግዚአብሔር አፍ በሚወጣ ቃሉ እንጂ በእንጀራ ብቻ አይኖርም። በቃ ይሄ ነው። ልክ ዲያብሎስ እድላችን፣ የሕይወታችን እንጀራችን ይቀማና ይኸው ትጾማለህ፣ ትጾማለህ፣ ትጾሚያለሽ፣ ትጸልያለህ፣ ትጸልያላችሁ፣ ትጾማላችሁ፣ ክርስቲያን ነህ፣ ግን ይኸው እንጀራ የለም፣ በረከት የለም እያለ አውቆ ይዞብን እንድናለቅስ፣ እንድናዝን፣ በጾማችን እንድንጠራጠር፣ ጸሎታችን እግዚአብሔር አይሰማንም ብለን እንድናስብና ለእርሱ እንድንገዛ ይፈልጋል። በዚህ ጊዜ ማለት ያለብን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብለን መመለስ አለብን። ከእግዚአብሔር አፍ በሚወጣ ቃል ሰው የሚኖረው በኢየሱስ ክርስቶስ ኃይል ነው እንጂ በእንጀራ አይደለም። ሰው የሚኖረው በገንዘብ አይደለም። ሰው የሚኖረው በምግብ አይደለም። ሰው የሚኖረው በጌታችን በኢየሱስ ክርስቶስ ኃይልና ክብር፣ ስልጣን፣ ጸጋ ነው። ጌታችን ኢየሱስ ክርስቶስ የሌለበት እኮ እንጀራ ይሻግታል፣ ይበላሻል። ጌታችን ኢየሱስ ክርስቶስ ያልባረከው እንጀራ ብንበላውም ደዌ በሽታ ይሆንብናል፣ ካንሰር ይሆንብናል። ጌታችን ኢየሱስ ክርስቶስ በቤታችን ገብቶ፣ ጌታችን ኢየሱስ ክርስቶስ በሕይወታችን ላይ ነግሶ ሕይወት ካልሆነን ምንበላውም ከንቱ ነው፣ ምንጠጣውም ከንቱ ነው። ሰው የሚኖረው በዘላለም እንጀራ በሆነው በጌታችን በኢየሱስ ክርስቶስ ነው። እርሱም ብቻ ስናመልክ፣ በእውነት እላችኋለሁ፣ እርሱ ብቻ ስንገዛ የሕይወታችን ነገር ሁሉ ይባረካል፣ በበረከት እንኖራለን። ይህን የስስት አይነት ፈተና እናልፋለን። ከዛ በኋላ ዲያብሎስ ይሄ ፈተና ሲታለፍ ጌታችን ኢየሱስ ክርስቶስ ይህንን ፈተና ሲያሸንፉ አልተወውም። በቀጥታ የወሰደው ወዴት ነው? ወደ ቅድስት ከተማ፣ ወደ ኢየሩሳሌም፣ ወደ ሰለሞን ቤተ መቅደስ ወሰደው። በጫፍ አቆሞ። ቤተ መቅደሱ ረጅም ነው። በጣም ረጅም ስለሆነ ላይ ጫፍ ላይ አቆሞና ዲያብሎስ አጠገቡ ቆመ። አጠገቡ ቆመና እንደዚህ አለው፣ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውር፣ ራስን ጣል አለው ይላል። ምን አለው? በቤተ መቅደስ ጫፍ አቆመውና መዝሙረ ዳዊት ምዕራፍ 90ን ጠቀሰለትና መላእክቱን ስለ አንተ ያዝልሃል፣ ከቶ እግርህ በድንጋይ እንዳይሰናከል አለው። እንግዲህ ዲያብሎስ እኛን ለመጣል፣ ሰይጣን እኛን ለማታለልና ለማሸነፍ መጽሐፍ ቅዱስ ይጠቅሳል። መጽሐፍ ቅዱስን ያነብልናል። እሱ ችግር የለውም። ኢየሱስ ጌታ ነው ብሎ ይነጥቃል። ከዚህ ወደማታውቀው የጨለማ ዓለም አዳራሽ ውስጥ ይከታል። ወደ እንጦሮጦስ በሕይወት እያለ እንጦሮጦስ ውስጥ ይከታል። ስግብግብነት ሲይዝ በቀጥታ የሚያመጣል የስግብግብነትን ጾም ስለማትወድ፣ ምጽዋት ስለማትወድ፣ መድከም ስለማትፈልግ ለምን ትጾማለህ? ለምን ትጸልያለህ? እንዲሁ ዝም ብሎ እኮ እንጀራ ማግኘት ትችላለህ። ሆድን በዳቦ መሙላት ትችላለህ። ኢየሱስ ጌታ ነው እያለ ከመጽሐፍ ቅዱስ እየጠቀሰ ወደ መናፍቅ አዳራሽ በቃ ያስክድሃል። ክርስቶስን ያስክድሃል። ከቅዱሳን ኅብረት ይለይሃል። ደግሞ እኮ የሚለይ ሩቅ ሆኖ አይደለም። የሚጠቅስልን እኮ ቤተ መቅደስ ውስጥ ሆኖ ነው።
ቤተ መቅደስ ጫፍ ሆኖ ጌታችን ኢየሱስ ክርስቶስን የፈተነው በጣም ከባድ ፈተና ይሄ ነው። ይሄ ፈተና ምን ይባላል? ትዕቢት ይባላል። ከባድ የሆነ ፈተና ትዕቢት። ይሄ ፈተና የሚፈተኑት አብዛኞቹ ማን ናቸው? በቤተ መቅደስ ያሉት የቤተ መቅደስ አገልጋዮች ካህናት የሚፈተኑት ፈተና ነው። ትዕቢት ዲያብሎስ የወደቀበት ትልቁ ፈተና። ሳጥናኤል በክብሩ እያለ ወደ ላይ ሲመለከት ምንም የለም። ወደ ታች ሲመለከት 99 ነገደ መላእክት በየክብራቸው ወደ ታች ተሰድረዋል። እሱ ብቻ ነው ከላይ ያለው። ስለዚህ ትዕቢት ያዘው፣ ተመጻደቀ። በቃ እኔ ብቻ ነኝ ፈጣሪ፣ እኔ የፈጠርኳቸው አለ። የዚህን ጊዜ ከክብሩ ተዋረደ። ትዕቢት ያዋርዳል፣ ትዕቢት ይጥላል። ስለዚህ ጌታችን ኢየሱስ ክርስቶስን በቃ ጣል አንተ፣ መላእክት ያዙልሃል፣ ስለ አንተ ምን ችግር አለው? ራስህ የምትወረውር እኮ መላእክቶች ይደግፈዋል አለው። መዝሙረኛው ዳዊት በምዕራፍ 73 ከቁጥር 6 ላይ እንደዚህ ይላል፣ ስለዚህ ትዕቢት የያዛቸው ኃጢአትና በደልን ተጎናጽፏት ይላል። ይኸውላችሁ ስለምንጾም፣ ስለምንጸልይ፣ ንስሐ ስለምንገባ፣ ስለምንቆርብ እኛ ብቻ ቅዱስ ሌላው ኃጢአተኛ ብለን መመጻደቅ የለብንም። እኛ የበቃን ሌላው የወደቀ አድርገን አናስብ። ማን እንደሚጸድቅ ማን እንደሚኮነን የሚያውቅ እግዚአብሔር ነው። ዛሬ ስለቆረብን አይደለም ማሰብ ያለብን። ዛሬ ስለ ጸለይን አይደለም ማሰብ ያለብን። ምናልባት ዛሬ የቆምን ስለመሰለን አይደለም ማሰብ ያለብን። ነገ ልንወድቅ እንችላለን። ነገ ልንክድ እንችላለን። ነገ ዲያብሎስ ልዩ ልዩ ፈተና በሕይወታችን ሲያመጣ ልንወድቅ እንችላለን። ብዙዎቻችን ትዕቢተኞች ነን። ብዙዎቻችን እንመጻደቃለን። ማዕተብ ስላሰርን በቃ የበቃን የነቃን ይመስለናል። አረ ጸልይ፣ አረ ጹም፣ አረ ቀጥቅጥ፣ ምን ያደርግልኛል? እኔ ጋር ሰይጣን ይቀር በስማም ስለው ማዕተቤን ሲያይ ይሸሻል እንላለን። ይሄ መመጻደቅ እኮ ነው። እንኳን እኛ ጌታችን ኢየሱስ ክርስቶስ አጠገብ እኮ የቆመ ሰይጣንማ እኛም በእጆቹ ነው የሚጨብጠን። በእጆቹ ለመጨበጥ እንኳን አንበቃም። ትንኝ እኮ ነን እኛ። ምን ያመጻድቀናል? መቁረብ እኮ አያመጻድቅም። መጾም አያመጻድቅም። መመጽወት አያመጻድቅም። መንፈሳዊ ግዴታችንን የክርስትና ግዴታችን ነው እየተወጣን ያለ ነው። ከንቱ ውዳሴ አይደለም። እቆርባለሁ ማለት ከንቱ ውዳሴ አይደለም። ስለ ቆረብን ጸደቅን ማለት አይደለም። ምንጸድቀው እስከ መጨረሻ ሕይወታችን ያለውን ማንነታችን አይቶ ነው እግዚአብሔር የሚያጸድቀን። እንዲህ አይነት የትዕቢት እንዲህ አይነት የመጻደቅ ስላገለገልን፣ በቤተ መቅደስ ስለተመላለስን፣ ስለቀደስን፣ ስላስቀደስን ዲያብሎስ አይፈትነንም ማለት አይደለም። ወይንም በቅተናል ማለት አይደለም። ትሑት ከሆንን ብቻ ነው እግዚአብሔር ወደኛ ሕይወት የሚመጣው። ትሑት ከሆንን ነው እግዚአብሔር ለእኛ ጸጋን የሚሰጠው። ትዕቢተኛን እግዚአብሔር ያዋርዳል። እኔ ጥበበኛ ነኝ፣ እኔ አዋቂ ነኝ፣ እኔ ሊቅ ነኝ ማለት የትዕቢት ውጤት ነው። ከኔ በላይ ተማሪ የለም ብሎ ማሰብ የትዕቢት ውጤት ነው። ትዕቢተኛ እግዚአብሔር ያዋርዳል። ዲያብሎስን እኮ የምንዋጋው፣ ዲያብሎስን የምንጥለው፣ ዲያብሎስን የምናሸንፈው እግዚአብሔርን ተስፋ ስናደርግ ብቻ ነው። በእግዚአብሔር ስንመካ ብቻ ነው። ዛሬ አድዋ ስለሆነ ያንን ምሳሌ እንውሰድና ምኒልክ የነገስታት ንጉስ ነው። የነገስታት ንጉስ ማለት በኢትዮጵያ አውራጃ ልዩ ልዩ ንጉሶች አሉ፣ ትንንሽ ንጉሶች አሉ፣ የጎበዝ አለቆች አሉ። የእነሱ ሁሉ ንጉስ አለቃ ስለሆኑ ንጉሰ ነገስት ናቸው ምኒልክ። ታዲያ ንጉሰ ነገስት ነኝ ብለው ጣሊያን ሲመጣ በቃ እንሂድ አላሉ። መጀመሪያ ጾም ገቡ፣ ጾም ያዙ፣ ሱባኤ ገቡ፣ እግዚአብሔርን ጠየቁ። ከዛ በኋላ ሰይፋቸው ላይ ምናልባት ካያችሁ ምን ይላል? የምኒልክ ተስፋው ማን ነው ይላል። እግዚአብሔር ተስፋ ማን ነው? የምኒልክ ረዳቱ ጊዮርጊስ ነው። የእኛ ረዳት ማን ነው? ጊዮርጊስ ነው። የእኛ ረዳቶች ማን ናቸው? ቅዱሳኖች ናቸው። የፈለገ የምድርን ኃይል ብንጨብጥ፣ ንጉስ ብንሆን፣ ሀብታም ብንሆን፣ ምንም ነገር ቢኖረን እግዚአብሔርን ተስፋ ካላደረግን እንወድቃለን። ምንታበይ ከሆነ እንወድቃለን።
አሁን ያሉ አብዛኞቹ ነገስታት፣ መሪዎች ትዕቢተኞች ናቸው። የት አለ እግዚአብሔር? እኛ እንደፈለግን ህዝቡን እንጫወትበታለን፣ ህዝቡን እንነዳዋለን ብለው በትዕቢት ይመጻደቃሉ። የክርስቲያን አምላክ የት አለ ብለው በክርስቲያን አምላክ ያሾፋሉ። በራሳቸው ህይወት ይመጻደቃሉ። እንዲህ አይነት ሰዎች አወዳደቃቸው እጅግ የከፋ ነው። እንዲህ አይነት ሰዎች የሚጠፉት አጠፋፍ እጅግ በጣም የከፋ ነው። ትዕቢተኛ ይወድቃል። ስለዚህ ጌታችን ኢየሱስ ክርስቶስ በትዕቢት ሊፈትነው ስለፈለገ እንዲህ አይነት ከባድ ፈተና አመጣበት። አዎ ይጠብቁኛል ብሎ ራሱን አልወረወረም፣ ወይም ለዲያብሎስ አልታዘዘም። እኛም ለዲያብሎስ እንታዘዛለን። ትዕቢተኛ እኮ ለዲያብሎስ የወደቀ ነው፣ ለዲያብሎስ የታዘዘ ነው። በፍጹም አለው ጌታችን ኢየሱስ ክርስቶስ ጌታ አምላክን አትፈታተነው ተብሎ ተጽፏል አለው። እግዚአብሔር አምላክን አትፈታተን። ወገኖቼ በሕይወታችን ሁሉ እግዚአብሔርን ከመፈታተን መቆጠብ አለብን። እግዚአብሔር መሐሪ ነው እያልን በየቀኑ ኃጢአትና በደል አንስራ። እግዚአብሔር መሐሪ ነው፣ ቆይ ሳረጅ ንስሐ ይደርሳል። እግዚአብሔር መሐሪ ነው፣ ቆይ የሆነ ጊዜ ካረጀ በኋላ እንቆርባለን አንበል። እግዚአብሔር መሐሪ ነው፣ ዛሬ ንስሐ እንግባ። እግዚአብሔር መሐሪ ነው፣ ዛሬ እንቁረብ። ዛሬ መልካም ስራ እንስራ። ዛሬ ክፉን ነገር ሁሉ እንጣል። እግዚአብሔርን አንፈታተነው። ብዙዎቻችን በሕይወታችን እግዚአብሔርን እንፈታተነዋለን፣ እንገዳደረዋለን። እውነት አንተ የለምን ጸሎቴን አትስማ እንላለን። ትንሽ እኮ ገንዘብ ምናልባት አጥተን ሊሆን ይችላል። ትንሽ እንደው ስንታመም እንደው ማረኝ እንላለን። አንድ ሳምንት ማረኝ እንላለን። ካልማረን ዝም ካለን ወይም የሆነ ነገር ካልሰጠን ወይም ቸግሮን ጸልየን ስንቸገር ነው የምንጸልየው፣ ካለበዚያ አንጸልይም። ስለዚህ ማረኝ ማረኝ እንልና ካልማረኝ ይህን ስጠኝ እንደው ቸግሮኛ ብለን ካልሰጠን አንድ ሳምንት ከአንድ ሳምንት በኋላ ማማረር እንጀምራለን። እውነት አንተ የለም፣ እውነት በዙፋን የለም፣ በቃ አንተ ረስተኸኛል፣ እውነት ይህንማ ካላደረግክልኝ አንተ የለህም፣ በቃ ክዳሃለሁ ድረስ እንደርሳለን። የእግዚአብሔርን መፈታተን ነው። ሰው ገዳም ሄዶ እንዲህ አይነት ጭቅጭቅ ይዞ ይመጣል። እንዳልኩት እኮ በቃ እንዲህ እውነት ማርያም አንቺ የለሽም፣ እንዲህ ስፈተን አንቺ የለሽም። እንዴ ምንድን ነው ይህን ያህል ጭቅጭቅ ማብዛት? ለገንዘብ እግዚአብሔር መጨቅጨቅ፣ ለንብረት እግዚአብሔር መጨቅጨቅ፣ ቅዱሳንን ድንግል ማርያም መጨቅጨቅ ምን ያደርጉ? እኛ ለእግዚአብሔር ሳንታዘዝ ትዕቢተኛ ሆነን፣ ዘረኛ ሆነን፣ ለጥንቆላው ሰግደን፣ ሟርተኛ ሆነን፣ ቅናተኛ ሆነን በገዛ ወንድማችን እህታችን ላይ ክፉ እየሰራን ማረኝ፣ ይህን አምጣልኝ፣ አትሰማኝም እያሉ መጨቅጨቅ እግዚአብሔርን መፈታተን ያስቀጣል፣ በዘላለም በገሃነም ያወርዳል። ስለዚህ እግዚአብሔርን አትፈታተኑ ተብሎ ተጽፏል አሉ። ይህንን ፈተና ዲያብሎስ ተሸነፈና ወደ መጨረሻው ይህንማ አያልፈኝም፣ በቃ ይህንማ አያሸንፈኝም ብሎ ወደ ተራራ፣ ወደ ረጅም ተራራ ወሰደው ይላል። እንዲህ አለው ዲያብሎስ ደግሞ ይላል ወደ ረጅም ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ክርስቶስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው ይላል። ይህ ፈተና የምን ፈተና ይባላል? የፍቅረ ነዋይ ፈተና ይባላል። ገንዘብን ከልክ በላይ የመውደድ፣ ለገንዘብ የመንበርከክ፣ ለገንዘብ የመገዛት ኃጢአት ነው ይሄ የፍቅረ ነዋይ። ሐዋርያው ጳውሎስ ይህንን ፈተና እንደዚህ ይሏል። ይህንን ኃጢአት በአንደኛ ጢሞቴዎስ በምዕራፍ 6 ከቁጥር 10 ጀምሮ እንደዚህ ይላል። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ምን አለ? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ብሶውን ለሉሲፈር የሚሰግደው፣ ብሶ ጠንቋይ ቤት የሚሄደው፣ ብሶ ለአጋንንት የሚሰግደው ምንም ፈልጎ አይደለም፣ ገንዘብ ፈልጎ ነው። በቃ ዲያብሎስ ወሰደውና ያሳየው ነገር የዓለምን መንግስታት አንድ፣ የዓለምንም ክብራቸውን ሁለት፣ የዓለምን ሀብት ሶስት፣ እነዚህን ሶስት ጉዳዮች አሳየውና ይህንን ለምወደው ለማንም እሰጠዋለሁ። ለምወደው ነው ያለው። አንተንም እንድወድ እና ይሄን እንድሰጥ ወድቀህ ስገድልኝ አለ።
ዲያብሎስ የሚወደው ምን አይነት ሰውን ነው? ወድቆ የሚሰግድለትን። ወድቆ የሚሰግድለትን ምን ይሰጠዋል? የዚህን ዓለም ክብር፣ የዚህን ዓለም ንግስና፣ የዚህን ዓለም ሀብት ይሰጠዋል። ከዚህ ዓለም ውጭ አይሰጥማ ዲያብሎስ። ከዚህ ዓለም ውጭ የሚሰጠው አንድ ነገር ብቻ ነው። እሱ ምንድነው? ከዚህ ዓለም ጀርባ ያለው ሲኦልን ገሃነምን ነው የሚሰጠው። እሱን ግን አያሳይም። እሱን በዓለም ውስጥ ሸፍኖ ከስር አድርጎ ከላይ ዓለምን ብልጭልጭ የሆነውን ነገር፣ ጊዜያዊ የሆነውን ነገር ያሳይና ይህን እንድሰጥ ስገድልኝ ይላል፣ ያሰግዳል። ከዛ ለዘላለም ስቃይን ይሰጣል። ወድቀ ስገድልኛል። ብዙዎቻችን ለገንዘብ ብለን ሰግደናል። ብዙዎቻችን ለገንዘብ ብለን ወንድማችን እህታችንን ሽጠናል። ብዙዎቻችን ለገንዘብ ብለን ጠንቋይ ቤት ሄደናል፣ ውቃቢ ለምነናል፣ ዛር ተለማምነናል፣ ደብተራ ቤት ሄደናል፣ መጽሐፍ አስገልጠናል፣ አውደ ነገሥት አስነብበናል፣ አንብበናል፣ መተት ሰርተናል፣ አሰርተናል። ለምን ስንል ለገንዘብ ስንል፣ ለገንዘብ ስንል ዘረኛው ነን። ጎረቤታችንን ጓደኞቻችንን አሳደናል። በቤት አትኑ በቄ አትኑ ብለን አሳደናል። ለምን ስንል ለገንዘብ ስንል፣ ለገንዘብ ስንል ሃይማኖታችን ሽጠን አረብ ሀገር ሄደን የአሕዛብ ባሪያ ሆነናል። ለምን ስንል ለገንዘብ ስንል፣ ለገንዘብ ስንል ሃይማኖታችንን ሀገራችንን ትተን ክደን በሰው ሀገር ሄደን ቪዛ አስመትተን ኢትዮጵያን ረስተን ሃይማኖታችንን ትተን በአውሮፓ በአሜሪካ ምንኖር ሰዎች አለን። ለምን ስንል ለገንዘብ ስንል። ሰው አሜሪካ የሚገባው ሃይማኖት የሚተው፣ ሰው አውሮፓ የሚገባው፣ ኤዥያ የሚገባው ሃይማኖት የሚተው ለገንዘብ ብሎ ነው። ሰው ሃይማኖት የሚቀይረው ለገንዘብ ብሎ ነው። ሌላ ምንም ጉዳይ የለውም። ገንዘብን መውደድ የኃጢአት ሁሉ ስር ነው። ምኞት ያመጣላ። ምኞት እኮ ነው ገንዘብ የሚያስወድደው። ገንዘብ የሚወድ ሰው በጣም ከባድ ምኞት ይይዘዋል። ይህንን ምኞት ሲይዝ ሃይማኖቱን ይተዋል። ከዛ በብዙ ስቃይ ራሱን ይወጋል። በቃ ገንዘብ ብቻ እያየን ኖርን እስከ ዛሬ። እንወለዳለን ለገንዘብ ብለን የምንማረው እኮ የምንማረው የሆነ ቦታ ለመቀጠርና የሆነ ነገር ለመስራት ነው። ሌላ ጉዳይ አይደለም። እንማራለን ለእውቀት አይደለም፣ የሆነ ቦታ ለመቀጠር ነው። ተምረን ተምረን ስንጨርስ የሆነ ቦታ እንገባለን፣ እንሰራለን፣ እንቀጠራለን፣ ወይም የራሳችን ነገር እንሰራለን። ከዛ በቃ ገንዘብ ይመጣል። ገንዘብ እናሳድዳለን። 1000 ብር፣ 2000 ብር፣ 10,000፣ 1 ሚሊዮን ብር፣ ውይ በቃ አገኘው፣ መኪና ይገዛል። ቆይ አሁን ደግሞ እንሮጣለን፣ የሆነ ገንዘብ እናገኛለን፣ ኮንዶሚኒየም እንገዛለን። ከዛ ስናየው ትንሽ ይሆንብናል። ከዚህ በላይ ቆይ አሁን ኮንዶሚኒየም ነው፣ አፓርታማ ልግዛ። አሁን ትንሽ መኪና ነው፣ ትልቅ መኪና ላድርግ። አሁንም እንሮጣለን፣ ገንዘብ እናመጣለን፣ አፓርታማ ይገዛል፣ ትልቅ መኪና ይገዛል። አሁን ስናየው ለምን G+1 አላደርገውም? ለምን ይህንን ሲያው እጅግ ዘመናዊ መኪና ለምን አላደርገውም? ለምን ኤሌክትሪኩን አላደርግም? እያለን አሁንም ለገንዘብ ምኞት አያልቅማ። የሰው ልጅ ፍላጎት አያልቅም። ምኞታችን ብዙ ነው። G+1 ሲገነባ አንደሰትም። ውይ እግዚአብሔር G+2 ን አድርገኝ፣ ግድ የለም G+2 ካደረገኝ ይሄን አመጣላለሁ። ከዛ እንሮጣለን፣ እንሰራለን። G+2 እሱም ደስ አይለንም። G+3 እሱም ደስ አይለንም። ፎቅ እንፈልጋለን። ፎቅ ስንገነባ ፋብሪካ እንፈልጋለን። በቃ ምኞታችን አያልቅም። ፍላጎታችን እውን ጊዜ እድሜ ልክ አያልቅም። ባለን አንረካም። በጣም ገንዘብ የበለጠ እየወደድን እየወደድን የበለጠ በምኞት ራሳችን እየወጋን እንሄዳለን። ለምን? በቃ አንደሰትም፣ ባለን አንረካም። ቅዱስ ጳውሎስ እንዳለ ያለኝ ይበቃኛል ማለትን ተምሬያለሁ እንዳለ ያለኝ ይበቃኛል፣ ተመስገን፣ ይሄ ከባረከልኝ ተመስገን አንልም እኮ። ይሄ ሰጥቶን እግዚአብሔር ይህንን ቤት ካልሰጠኝ በቃ እንላለን። እንደው ድንግል ማርያም፣ እንደው ስውሯ ማርያም፣ እንደው ጻድቃኔ ማርያም፣ እንደው ቅዱስ ጊዮርጊስ በቃ በየገዳሙ እንደው አንድ ቤት ከሰጠኝ ይሄን አመጣላለሁ፣ ካልሰጠንስ ቶ በቃ ጊዮርጊስ የለም። ሃይማኖት ወደ መካድ በቃ እንዲህ ነው እኮ ህይወታችን። ከእንዲህ አይነት ፍላጎት ከእንዲህ አይነት ገንዘብ መውደድ ራሳችንን ካላወጣን ያው ዲያብሎስ ሁል ጊዜ እንደተገዛን እንደወደቅን እንደሰገደን እንኖራለን። ጌታችን ኢየሱስ ክርስቶስ ለእግዚአብሔር ለአምላክ ስገድ ተብሎ ተጽፏል። እርሱም ብቻ አምልካል። ለእግዚአብሔር ብቻ ነው የሚሰገደው፣ ለአንተ አይሰገድም፣ ለገንዘብ አይሰገድም፣ ለስልጣን አይሰገድም፣ ለክብር አይሰገድም። የሚሰገደው ለአንዱ ፈጣሪ ለእግዚአብሔር ብቻ ነው ብሎ ይህንን ፈተና የመጨረሻውን የፍቅረ ንዋይን ፈተና አሸነፈው። ወገኖቼ እኛም በዚህ ጾም ውስጥ እንዲህ አይነቱን ሶስቱን ትልልቅ ፈተናዎች የምናልፍበትን ኃይል እግዚአብሔር እንዲሰጠን መጸለይ አለብን። ይሄ ፈተና ለአንድ ሰሞን የሚመጣ ፈተና አይደለም፣ ለዕድሜ ልክ ያለ ፈተና ነው። እስክንሞት ድረስ እንዲህ አይነት ፈተና አለብን። እንዲህ አይነት ፈተና ይመጣብናል። ስለዚህ እንዲህ አይነት ፈተና የምንቋቋምበትን የምናልፍበትን ጸጋ፣ ክብር፣ ኃይል እንዲሰጠን እግዚአብሔርን አብዝተን ልንለምነው ይገባል። አባቶቻችን እኮ ጠላትን ያሸነፉት እኮ በዚህ ጾም እየጾሙ እኮ ነው። ጠላትን ያሸነፉት እኮ ትሑት ሆነው እኮ ነው። ጠላትን ያሸነፉት በአድዋ ላይ ምን ሆነው ገንዘብ ሳይሆን የጣሊያንን ገንዘብ ሳይሆን ሃይማኖት ይቀድማል፣ ሀገር ይቀድማል ብለው ነው። ያንን አድርገው ነው እግዚአብሔር የረዳቸው። እኛም እግዚአብሔር የሚረዳን ትሑት ስንሆን ነው፣ መልካም ስንሆን ነው፣ የዋህ በጎች ስንሆን ነው፣ ለእግዚአብሔር ብቻ ዕለት ዕለት ስንሰግድ ነው፣ ከክፉ ስንመለስ ንስሐ ስንገባ ነው። ያስተማረን የመከረን የገሰጸን አምላካችን ፈጣሪያችን ንጉሳችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ይቆየን።